ናታን ስለ ሄለን ምን አለ? ማርክ ሄሉ ስለ ማርክ ምን አለች? በ social media ሰሞኑን በሚዘዋወረው ነገር ብዙዎቻችሁ ስለ ማርክና ስለ ሄለን እየተጨነቃችሁ ነው። እንዲሁም አንዳንዶቻችሁ ሄሉዬ ለምን እንደዚህ ታያለሽ፣ በዚህኛው ደግሞ ማርክን የምታደንቁ ልጆች አላችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈንሻ ቲዩብ ቤተሰቦች እንዴት ናችሁ? ውዶቼ ጠፍቻለሁ ሰሞኑን በጣም ይቅርታ። ሁላችሁንም ሰላም ብያለሁኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe፣ comment ማድረግ እንዳትረሱ። ሀሳብ አስተያየታችሁን በ comment አሳውቁኝ። ዛሬ በቃ ሁላችንን ባስጨነቀን ነገር ነው የመጣሁላችሁ። እሱም ምንድን ነው? ሄሉ ሰሞኑን የምትናገረውና በየሚዲያው የምትለው ነገር አለ። በዚህ ደግሞ በተቃራኒ ማርክም ስለ ሄለን ያለውን አመለካከት እያወራ ነው። በዛኛው ደግሞ ማነው ናታን ያው ስለ ሄሉ እኔ በቃ ናታማ በቃ ወዷታለኝ፣ ሄሉን በቃ ወዷታለኝ። እኔ ከምር ተስፋ ነበረኝ ማርክና ሄለን እንደሚታረቁ ነገራቶች አልፈው አብረው እንደሚሆኑ የሆነ ምኞት ነበረኝ ማለት ይቻላል። ምክንያቱም ሁላችንም እንደምናውቀው ያው በሚዲያ እንደተለያዩ ዳግም እንደማይገናኙ ተናግረዋል። ሰሞኑን ደግሞ ሄሉዬ የምትናገረው ነገር እኔ በነገራችን ላይ ሄሉን በጣም ነው የምወዳትኝ፣ ግን ስለ ማርክ አንዳንድ ነገሮች ስትል እኔ ትንሽ ነው የከፋኝ። ማርክ በቃ በጣም ምርጥ ሰው ነው። በእርግጥ በሚዲያ የሚታይ ነገርና በውስጥ ያለ ነገር ቢለያይም ከምር የሆነ የሀገራችን ሰዎች ምን ይላሉ መሰላችሁ? የሚወጣ እንጀራ ከምጣዱ ያስታውቃል ምናምን ወሎዬዎች እንደዛ ተረት ይተርታሉና ሄሉ የምትናገረው ነገር ትንሽ ከበድ ያለ ነው። ከእንደዚህ ነገሮች ሄሉ ብትቆጠብ ማርክ ሁለታቸውም ጋር ያው ጥፋታችሁን ንገሩን እናስታርቃችሁ፣ የመዳም ቅመሞች ብዙ ደክመዋል በዚህ ጉዳይ፣ እነሱ ደግሞ ጥፋታችንን መናገር አንችልም ብለዋል። ይህም ብለው መጽሐፉን ከዘጉት በኋላ ሄሉ አሁን እየወጣች እውነት ተደብቆ አይቀርም እውነት ካለ ምናምን እያለች ነው። ይሄ ነገር እኔ ግራ ገብቶኛል። በመጀመሪያ ደረጃ ችግራቸውን ለሚዲያ አሳውቁ ሲባሉ መናገር አንችልም፣ በቃ ሚስጥር ነው ይሄ በእኛ ይቅር ብለዋል። ይሄ ከተባባለ በኋላ ነገሮች ማርክ በቃላቸው ሲጸና፣ ሄሉዬ ደግሞ እኔ ጋር እውነት አለ፣ እውነት ሁሌም አሸናፊ ነች ምናምን በቃ ከሌላ ሴት ጋር ምናምን ያኔ በእሷ ላይ ሌላ ሴት እንዳያዘባት አድርጋ እሱ ደግሞ በሚዲያ የሚያወራው እውነት እሱ ስተተኛ እንደሆነና ስለ እሷ ምንም ነገር መናገር እንደማይችል እሷ ጋር እውነት እንዳለ ነው እያወራች ያለችው። በዚህ ግርግር መሀል ታውቃላችሁ ደግሞ ያው ናታን ሄሉን እንዴት እንደሚያያት ማን ነው እንደኔ ያየ? ከምር እሱ ልጅ በቃ በሄሉ ፍቅር ጠብ ብሏል ማለት ይቻላል። አንዳንዴ ግን ሀባይቢ ማለት የሚመክር ሰው እኮ ፍቅር የሚይዘው ምናምን አይመስልንም። ናታን ታውቃላችሁ ለብዙዎቻችን አርአያ የሆነ ሰው ነው። ምክሮቹ በፍቅር ጉዳይ በማንኛውም የህይወት መስመር የሚመክረው የሚሰጠው ሀሳብ አስተያየት በጣም ደስ የሚልና አስተማሪ ነው። ግን ምንም ማድረግ አይቻልም። ያው በዚህ ምድር ላይ ፍቅር ለሁሉም ከባድና ሀያል ነው። እሱም ጋር ደርሷ መሰለኝ ይሄ ስሜት በጣም ሄሉዬን ሲያያት ምናምን አይታችሁ ከሆነ በቃ ሴት ነች እንደውም በዚህ ደረጃ የምትፈራው የምታፍረው። እሱ ግን ሄሉዬ አብራቸው ቪዲዮ ስትሰራ ምናምን ሀረካቱ ያሰላም ያስብላል። ይሄ ነገር እንዴት ነው ደግሞ በቀደም ወጥቶ እኔ ባለፈው ተሞሽረሃ ምናምን እያሉት ነበር። የሄሉና የናታንን ፎቶ እያቀናበሩ ተሞሽሯል እኮ እሱ ምናምን እያሉ እኔ አላገባሁም ብሏል። በቃ ተሞሽሯ ምናምን እያላችሁ እንትን የምትሉ ማርክና ሄሉ የማይገናኙ ከሆነ ሄሉና ናታን ቢጋቡ እኔ በጣም ነው በበኩሌ ደስ የሚለኝ፣ በጣም ነው የሚያምሩትኝ። እና በዚህ ጎን ደግሞ ማርክን አታስከፉት። እኛ ምክንያቱም ባላወቅነው ነገራቶች ማርክ ከቡታጅራ ወደ አዲስ አበባ move አድርጓል። ይሄ ደግሞ ምንድን ነው ምክንያቱ? ሄሉ ጋር በቃ already ተለያይተዋል። በቃ ስሜቱም እዛ ጋር ሆኖ ያሉትን ነገራቶች ማስኬድ አልቻለም። በጣም የተጎዳ ልጅ ነው ማርክ። እኔ ማንም ማርክን ሲያስከፋ ማየት አልፈልግም። ማንኛቸውም አይከፉ፣ ሁላቸውም ደስተኛ ሆነው ይኑሩ። ፈጣሪ ካልፈቀደላቸው በየመንገዳቸው ይደሰቱ። አንዳንድ ሰዎች ማርክን ለማሸማቀቅ ብዙ ነገሮች የምታደርጉ እንዲሁም ደግሞ ማርክ እንደዚህ ነው፣ ሄለን እንደዚህ ነሽ፣ ሄሉዬንም እያበሳጫችኋት ነው። አሁን በቀደም በጣም ብስጭት ብላ ነው የመጣችሁ። ለምንድን ነው እንደዚህ የምትሉኝ? በቃ መብት ነው እሱ። ማርክ ስለ አንቺ ምንም አላለም፣ አንቺ ብዙ የምታወሪው እያላችሁ ምናምን እያለች በጣም ተናዳ ነው የመጣችው። እና አንዳንዴ የምንሰጣቸው ሀሳብ አስተያየቶች ለሰው ልጅ እነሱ ጋር ሲደርሱ ምን አይነት መልእክት ይኖራቸዋል የሚለውን ያስተዋል ቢሆን ደስ ይላል። ምክንያቱም እኔ ዛሬም ተስፋ አልቆርጥም፣ ሄሉዬና ማርክዬ የድሮ ፍቅርና ማንነታቸው ተመልሶ በአንድ እንደሚመጡ። ስለዚህ ያው ብዙ ባናወራ ደስ ይለኛል። ከዚህ በተረፈ እንግዲህ ያው ናታንም ይዟት ከሄደ ያው ሁላችንም ያው ለሰርጉ መጠራታችን አይቀርም፣ ማርክዬም አይቀርም። የእሱም የሆነች አንድ ሌላ ቆንጆ ልዕልት ትመጣለች። ምንም የሚያስከፋ ነገር የለም። ምክንያቱም ህይወት ይቀጥላል። አብርሽን እያያችሁ ነው ከፍቅር ጋር ያን የመሰለ የብዙ ዓመት ፍቅር ትተው ሩታን የመሰለች ልዕልት ንግስት ሴት አግኝቶ አሁን ላይ እንደውም ህይወቱን አብርታለት ደስተኛ ሁና ሆኖ እየኖሩ ነው። ስለዚህ ማርክና ሄለን ባላቸው ነገር ደስ ቢሉም ብንወዳቸው ፈጣሪ ካልፈቀደ ሁለታቸውም የራሳቸውን የሆነ ክዳን፣ አዎ እንደዛ ነው። ዛሬ በቃ ትረት እየተረትኩላችሁ ነው። እና የራሳቸውን የሆነ ክዳን ሲያገኙ በዛ መንገዳቸው ደስተኛ ይሆናሉ። ሰው ማርክም የነገው ቀን ያማረ ደስ የሚል እንዲሆንለት የምትመጣውም የማርክ ንግስት ቆንጅዬና ምርጥ ሴት እንድትሆንለት ሁላችሁም ጸሎት አድርጉለት። በእርግጥ ያው የተሰበረ ልብ ሁሌም መጨረሻው ያምራል፣ ደስ የሚል ነገር ይገጥማን ብዬ አስባለሁ። ልክ እንደ አብርሽ አሁን እያየችሁ ነዋ። ፍቅርን እኮ እንዳለ ርስት አድርጓት ምናምን እስከነ መፈጠሯ በሩታ አለም በቃ የሌለ ደስተኛ ሆኖ ሩታ ብዙ ነገሮችን ሰጥታው ምናምን በቃ እኔ እንጃ ቃል የለኝም። እና የማርክም ጊዜ ይመጣል። ስለዚህ ወሬ አላብዛባችሁ። ያለው ነገር በሚዲያ ይሄ ነው። ሄሉዬን እየሄዳችሁ አትስደቧት። ለምን እሷን ስትናገሩ ማርክንን እንደዚህ እሱ ነው እንደዚህ የሚያስብለኝ፣ እሱ ደግሞ በቀደም ተናግሯል። በቃ በእኔና በእሷ ጉዳይ እየተዘጋ ነው እና ምንም ነገር አትበሉ። አሁን ላይ ሁላቸውም በያሉበት መንገድ ደስተኞች ናቸው። ሄሉዬም ቻናል ከፍታ ደስ የሚል እይታ ነው ያላት። ማርክም ስራውን እየሰራ ነው ከወንድሞቹ ከነ አብርሃም ከብዙ ከነ ሩታዬ ጋር ምናምን ደስተኛ ሆኖ ቪዲዮ እየሰራ ነው። ስለዚህ ብዙዎቻችሁ የሰውን ህይወት ባትበጠብጡና ባትረብሹ፣ በቃ በየመንገዳቸው እየኑሩ። ሄሉንም እየሄዳችሁ እንዲሁም በውስጥ አትስደቧትኝ፣ ደስ ያላትን ታድርግ። ናታንም ጋር ቢጋቡ ደስ ይለናል። እኛ የመዳም ቅመሞች ያው መዳር ማጋባት ምናምን ያው ማለያየት እንኳ ያን ያክል የለንበትም። ብቻ ማጋባት ምናምን መዳር ያው ስላለንበት እነሱንም ቆንጆ ያድርገን እንድራችኋለን። እኔ ናታን አላገባሁም። ያን ያያችሁኝ ቬሎ የሆነች ሴት ጋር ለብሼ ምናምን ሱፍ ምናምን ያያችሁኝ ማስታወቂያ ነው። ማስታወቂያ ደግሞ ግዴታ በቃ react ማድረግ አለብን ብሏል። ስለዚህ እኔ በጣም ነው ደስ ያለኝ ሰማ። ምክንያቱም ከዚህ በፊት ናታን ተሞሽሮ ምናምን ቪዲዮ ሳይ አሁን ሄሉ ጋር ያላቸውን ነገር ደግሞ እንትን ስል በትንሽ ቅር ብሎኝ ነበር። እንዴ ቆይ ናታን ተሞሽሮ የለ እንዴ ሰው እንዴት ሁለቴ ፍቅር ይዘዋ ምናምን እስከ ማለት ራሴ ጋር ጸብ ጀምሬ ነበር። ግን ትናንትና ሲያወራ ያው ማስታወቂያ እንደሆነና እንዳላገባ ያው ብቸኛ እንደሆነ ተናግሯል። ይሄ ደግሞ ይሄ ዳርዳር ለምን ይመስላችኋል? ይሄን ግምቱን ለእናንተ ትችላችኋለሁኝ። አላበዛባችሁም። የዛሬ ቆይታዬ ይሄን ይመስል ነበር። ህይወት ሁሌም አዳዲስ ምዕራፎች አሏትኝና በአንድ ምዕራፍ ብቻ ከመሄድ መጽሐፉን እየገለጽን ወደፊት ያለውን ነገርና የተሻለውን ነገር እየመረጥን መሄድ ደስ ይላል ብዬ አስባለሁ። ሁላችሁም ሀሳብ አስተያየታችሁን በ comment አሳውቁኝ። ሁላችሁንም ወዳችኋለሁ። ይህን ቪዲዮ share አድርጉ። Bye bye። መልካም ጊዜ ይሁንላችሁ።